በ9 ወራት ውስጥ በአዲስ አበባ 43 ሺህ ያህል አዲስ መንጃ ፍቃድ መሰጠቱ ተነገረ። በዚሁ ጊዜ ውስጥ ከ252 ሚሊዮን ብር በላይ ገንዘብ በትራፊክ ቅጣት ምክንያት ተሰብስቧል። ወይንሸት ዘውዴ ተጨማሪ አላት።
በአዲስ አበባ ከተማ ባለፉት 9 ወራት ከአሽከርካሪ፣ ከተሽከርካሪ ፈቃድና እድሳት ከ1.2 ቢሊዮን ብር በላይ ገቢ መሰብሰቡን የከተማዋ የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን አስታውቋል። የትራፊክ መቆጣጠሪያ ደንብ በመተግበሩ የትራፊክ ስርዓትን የማክበር ተግባር መሻሻሉንም የከተማዋ ትራፊክ ማኔጅመንት ኤጀንሲ አመላክቷል። የአዲስ አበባ ከተማ አስተዳደር የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ አደም ኑሪ ለኢዜአ እንዳሉት፣ በተያዘው በጀት ዓመት ባለፉት 9 ወራት በተሽከርካሪ ቦሎ አገልግሎት፣ በመንጃ ፈቃድ እድሳትና አዲስ በመስጠት ገቢ ተሰብስቧል። በዚህም ለ43 ሺህ ተገልጋዮች አዲስ መንጃ ፈቃድ መሰጠቱንና 263 ሺህ የቦሎ አገልግሎት ለተሽከርካሪዎች መከናወኑን ተናግረዋል። ባለፉት 9 ወራት በተሰጡት አገልግሎቶች ለመሰብሰብ ከታቀደው ከ1 ቢሊዮን ብር በላይ መሰብሰቡን አቶ አደም ጠቅሰዋል። የገቢ መጠኑ ሊጨምር የቻለው የአገልግሎት ተደራሽነቱ በመስፋቱና በታሪፍ ላይ ቅናሽ በመደረጉ መሆኑንም አክለዋል። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ምክትል ዳይሬክተር ኢንጂነር ብርሃኑ ግርማ በበኩላቸው፣ ባለፉት 9 ወራት የትራፊክ መቆጣጠሪያ ደንብ በመተግበሩ የትራፊክ ስርዓትን የማክበር ተግባሩ መሻሻሉን ጠቁመው፣ በትራፊክ አደጋ ምክንያት የሚከሰተው ሞት ከባለፈው ዓመት ጋር ሲነጻጸር ቀንሷልም ብለዋል። የትራፊክ ፍሰቱን ለማሻሻል በተከናወኑ ተግባራትም አራት አደባባዮችን በማሻሻል በትራፊክ መብራት የመተካት ስራ መሰራቱንም ተናግረዋል። በተመረጡ የከተማዋ ቦታዎች 20 የእግረኛ ማቋረጫዎችና 2.5 ኪሎ ሜትር ላይ የመንገድ ዳር መከላከያ ተሰርቷል ነው ያሉት። የስነ ምግባር ችግር ባለባቸውና የቅጣት ሪከርድ በተመዘገበባቸው አሽከርካሪዎች ላይ ከ3 ወር እስከ አንድ ዓመት የሚደርስ እገዳ መደረጉንም አንስተዋል። ምክትል ዳይሬክተሩ እንዳሉት፣ በ9 ወራት ከትራፊክ ቅጣት ከ252 ሚሊዮን ብር በላይ ብሎም ከፓርኪንግ አገልግሎት ከ1.8 ሚሊዮን ብር በላይ ገቢ ተሰብስቧል። የትራፊክ ደንብ በተላለፉ 1334 የሕዝብ ትራንስፖርት አገልግሎት አሽከርካሪዎች ላይ እርምጃ መወሰዱንም አክለዋል። በከተማዋ ባለቤት አልባ ሆነው የቆዩ 500 ተሽከርካሪዎች በኤጀንሲው መነሳታቸውንም ተናግረዋል።